ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ለእናንተ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላካችንን በድጋሚ እናመሰግናለን። ወዶና ፈቅዶ ደግሞ በሕይወታችን ላይ እችን ቀን ስለጨመረልን፣ ይህን ጊዜና ሰዓት ስለሰጠን፣ ከቃሉ በመከፋፈል የእግዚአብሔርን በረከት ምሕረትና ቸርነት እያመሰገንን ከቃሉ እንድንታነጽ በእድሜያችን ላይ ለተጨመሩልን ቀናቶች ሁሉ እግዚአብሔር አምላካችንን እናመሰግናለን። ታምራት ኃይሌ ነኝ ከለንደን። እግዚአብሔር ደግሞ በእኔ ላይ ይህችን መልካም ቀን ጨምሮ ለሚቀጥሉት 6 ቀናት ከእግዚአብሔር ቃል ከኔ ጋር አብረን እንካፈላለን። ለዚህ ሳምንት ርዕስ እንዲሆነን በመሪ ቃልነት የመረጥኩት ለሁሉም ጊዜ አለው በሚል ርዕስ ከመጽሐፍ ቅዱስ የእግዚአብሔር ሐሳብ በጊዜያቶች ውስጥ ጸንቶ እንዴት እንደኖረ፣ የእግዚአብሔር ፈቃድ ይሁን ብለው ጊዜውን ጠብቀው ለታዘዙ ሰዎች የእግዚአብሔር ክብር በእነሱ ውስጥ እንዴት አድርጎ እንደተገለጸ፣ ለሚመለከቱትና ለሚያደምጡትም የእግዚአብሔር በረከት እንዴት አድርጎ እንደደረሰ፣ ለተከተሉትና ለታመኑበትም ደግሞ የእግዚአብሔር በረከት ምሕረት እንዴት እንደበዛላቸው እንደከበባቸው እናያለን። በአንጻሩ ደግሞ የእግዚአብሔርን ጊዜ መጠበቅ ተስኗቸው አቅቷቸው እምቢ ላሉና የራሳቸውን መንገድ ለመረጡ ሰዎች እንዴት አድርጎ የእግዚአብሔር ክብር በእነሱ ይገለጽ ዘንድ እንዳልቻለ፣ የእግዚአብሔር ክብር ደግሞ መገለጽ ስላቃተው እነዚህ የእግዚአብሔር ሰዎች በምን አይነት አስቸጋሪ የሕይወት ተግዳሮቶች ውስጥ እንዳለፉ፣ ያመጣባቸውም ደግሞ ችግርና መከራ ወይም ጣጣ ምን እንደሆነ ከመጽሐፍ ቅዱስ ታሪክ ውስጥ እያወጣን አብረን እንመለከታለን። የዚህ ሳምንት እንግዲህ ዋናው መልእክታችን የምንመለከተው በእግዚአብሔር ሕሳቤ ውስጥ ስንሆን ለሚሆነው ነገር ሁሉ ጊዜ አለው። ጊዜ አልባ ወይም ጊዜ የማይዘውን ልዑል የሆነውን እግዚአብሔርን ስንተማመንበት ከሰማይ በታች ለተሰራ ነገር ሁሉ ጊዜ እንዳለው፣ እኛም በጊዜ ውስጥ የሆንን እንደሆነን፣ የሚመጣውን የሚመለሰውን አዳኛችንን ጌታ ኢየሱስን ደግሞ በጊዜ እየጠበቅነው እንደሆነ የሚመለከት ነው። ጊዜያችንን ሰዓታችንን ለተከበረው የእግዚአብሔር መንፈስ ለፈቃዱና ለሰዓቱ የራሱን ፈቃድ እንዲያደርግ በጸሎት ጊዜያችንን አሳልፈን እንሰጣለን። በያለንበት ለእግዚአብሔር ክብር አንገቶቻችንን ዝቅ እናድርግ። በሰማይ የምትኖር ልዑል የሰራዊት ጌታ ቅዱስ እግዚአብሔር፣ እናመሰግንህ ዘንድ ወደህና ፈቅደህ በእድሜያችን ላይ ይህችን ሰዓትና ጊዜ ስለጨመርክ እናመሰግንሃለን። ምሕረትህ ስለበዛልን፣ በሕይወት እንድንገኝ በሕይወት ኑሩ ስላልከን፣ የምንበላው የምንጠጣውን ስለሰጠህን፣ የምንበላውን የምንጠጣውንም እንዲስማማን ስለባረክልን እናመሰግንሃለን። ያልጠፋነው ካንተ ምሕረትና ካንተ ቸርነት ካንተ ጥበቃ የተነሳ ብቻ መሆኑን እንድናስብ ይህንን ጊዜና ሰዓት ስለሰጠህን እናመሰግንሃለን። ልዑል የሰራዊት ጌታ ቅዱስ እግዚአብሔር፣ ለሚቀጥሉት ቀናቶች ከሕያው ቃልህ ከሰማይ በታች ለተሰራ ነገር ሁሉ ጊዜ እንዳለው በቃል የተጻፈውን ስንመረምር የጊዜ ባለቤት የሆንከውን እግዚአብሔርን እንድናይህ፣ ማዕከል የሆንከውን ጌታ ኢየሱስን እንድናከብርህ፣ ወደ ቃልህ ወደ ማንነት እንድታስጠጋን ጊዜውን ሰዓቱን እንድትረከብ ለታመኑት እጆችህ ራሳችንንም ሰዓቱንም ቃሉንም አሳልፈን እንሰጣለን። የሚያደምጡት በሕያው ቃልህ እንዲባረኩ፣ እንዲጽናኑ፣ እንዲበረቱ፣ ለእኔም ለሚያደምጡትም ወገኖቼ ጸጋህና ምሕረት እንድትበዛልን እንጸልያለን። ጊዜና ሰዓቱን እንድትረከብ በአንደበቴ ላይ ሕያው የሆነው ቃልህ ሲተላለፍ ስጋና ደም ዝም እንዲል፣ የከበረው መንፈስህ ከብሮ እንዲታይ፣ ልታከብረው የወደድከውን ልጅህንም ደግሞ በመካከላችን እንድታከብረው እንጸልያለን። ስለሰማህን እናመሰግንሃለን። ዘወትርም እንደምትሰማን እንድናውቅ ስለረዳህን ተመስገን። ይህንን ሁሉ ጸለይን በጌታ በኢየሱስ ክርስቶስ ስም አሜን። የመሪ ጥቅሳችን የዚህ ቃል ርዕስ ማለትም ለሁሉም ጊዜ አለው ብዬ ለመረጥኩት ቃል መሪ ጥቅስ የሚሆነው መጽሐፈ መክብብ ምዕራፍ 3 ነው። የተወሰኑትን ቁጥሮች እናነብና ጽንሰ ሐሳቡ ምን እንደሆነ በመያዝ የዚህን ሳምንት መልእክት አብረን እንካፈላለን። የሚያስተምረን እግዚአብሔር መንፈስ ነውና እንደሚናገረን ለልባችን እንደሚመክረን እንግዲህ የእግዚአብሔርን ጊዜ መጠበቅ ለሁላችንም ይሁንልን። ቃሉ እንደዚህ ይነበባል። መጽሐፈ መክብብ ምዕራፍ 3 ከቁጥር 1። ለሁሉም ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው። ለመውለድ ጊዜ አለው፣ ለመሞትም ጊዜ አለው። ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው። ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው። ለማፍረስ ጊዜ አለው፣ ለመስራትም ጊዜ አለው። ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ዋይ ለማለት ጊዜ አለው፣ ለመዝፈንም ጊዜ አለው። ድንጋይን ለመጣል ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው። ለመተቃቀፍ ጊዜ አለው፣ ከመተቃቀፍም ለመራቅ ጊዜ አለው። ለመፈለግ ጊዜ አለው፣ ለማጥፋትም ጊዜ አለው። ለመጠበቅ ጊዜ አለው፣ ለመጣልም ጊዜ አለው። ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው። ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው። ለመውደድ ጊዜ አለው፣ ለመጥላትም ጊዜ አለው። ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው። ለሰራተኛ የድካሙ ትርፍ ምንድን ነው? ይህንን መጽሐፍ ወይም ይህንን ቃል የጻፈልን ጠቢቡ ለተረዳበት መረዳት፣ ላስተዋለው መገንዘብ፣ እንግዲህ እውቀት ሁሉ ጥበብ ሁሉ ከሰማይ ከሰማይ ከአባታችን ዘንድ እንደሚመጣልን ሕያው ቃሉ ይናገራል። በሌላም ቦታ ላይ ማንም ጥበብ ቢጎለው በልግስና የሚሰጠውን እግዚአብሔርን ይጠይቅ ስለሚል ጥበቡ የመጣለት ከማን እንደሆነ እንረዳለን። ከተሰጠው የመረዳት የመገንዘብ ስጦታ የተነሳ የተፈጠረውን ነገር ሁሉ ተመልክቶ፣ የተሰራውን ነገር ሁሉ ተመልክቶ፣ ነገሮች ያለ ጊዜ እንደማይሆኑ ከተረዳ በኋላ ነው ጸሐፊው በእሱ ግንዛቤ በዳሰሰውና በተረዳው የህይወት ልክ መጠን ነገሮችን በሙሉ በጊዜ ውስጥ አስሯቸውና ይዟቸው እናያለን። ገና ቀላያቶች ሳይበጁ፣ ፍጥረታቶች ሀ ብለው ሳይሰሩ፣ በዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያው እግዚአብሔር የተባለው ሐሳብ ከመነገሩ በፊት አስቀድሞ የጊዜ ባለቤት የሆነው እግዚአብሔር ነበረ። ጊዜ የሚባለው ሐሳብ ባልኖረበትም ሰዓት እግዚአብሔር ነበረ። ጊዜ የሚባለው ነገር ከማንነቱ እስኪወጣ ድረስ እግዚአብሔር አስቀድሞ ነበረ። በዚህ በጊዜ ግንዛቤ ውስጥ ያልተያዘ፣ ያልተቋጠረ፣ ያልተወሰነ ምንም ነገር የለም። ከሰማይ በታች ለተሰራ ነገር ሁሉ ጊዜ አለው ይለናል ጸሐፊው። በዚሁ በምዕራፍ 3 ወደ ታች ወረድ ብለን ስንመለከት ወደ ቁጥር 11 አካባቢ ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል ጸሐፊው። እግዚአብሔር ፈጣሪ፣ እግዚአብሔር አድራጊ፣ እግዚአብሔር አበጂ ለተሰራው ነገር በሙሉ ጊዜ አለው። የዚህ የመጀመሪያው ቀን ትምህርታችን ለመዋጀትም ጊዜ አለው የሚል ሐሳብ እንድንወስድ አስባለሁኝ። ለተሰራው ስራ ሁሉ ቅድመ ኃጢአትና ከኃጢአት በኋላ ያለውን ሐሳብ ስንመለከት በጊዜ የተያዘ ነው። ኃጢአት ባልነበረበትም ጊዜ ጊዜ ነበረ። ኃጢአትም ከገባ በኋላና ሁሉን ነገር እግዚአብሔር ተመልክቶ ፍጹም ነው፣ መልካም ነው፣ የሚጨመርበትም የሚቀነስም ነገር የለበትም ብሎ ያለውን ፍጥረት እንኳን ኃጢአት ሲያበላሸው ጊዜ የሚባለው ነገር ሁሉን ነገር አስሮና ሁሉን ነገር ይዞ እንመለከታለን። ለመዋጀትም ጊዜ አለው። መዋጀት የጠፋን ነገር ወደ ነበረበት ቦታ የመመለስ ሐሳብን የያዘ ነው። ጸሐፊው ታዲያ ሲነግረን ሳለ ለመውለድ ጊዜ አለው፣ ለመሞትም ጊዜ አለው እያለ በሕይወት ተግዳሮቶች ውስጥ ሰው ሰው ሆኖ በሚኖርበት ዘመኑ ውስጥ ሁሉ ያለውን ክንዋኔዎች በመዘርዘር ጸሐፊው በተረዳው ልክና መጠን ሲጽፍልን ሳለ ቁጥር 1 ላይ ለሁሉ ዘመን አለው፣ ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው ብሎ ሲደመድምልን እናያለን። እንግዲህ ጸሐፊው በተረዳና በተገለጸለት እውቀትና ጥበብ መጠን ከሰማይ በታች ለተበጀ ነገር ሁሉ ዘመንና ጊዜ አለው ካለ፣ ቆም ብለን ስናስበው ነገሩ ሁሉ እንደዚህ ከሆነ ጊዜ የማይዘው፣ ጊዜን ተሻጋሪ የሆነ፣ ጊዜ ባልነበረበትም ጊዜ የነበረ ምንድን ነው ብለን ልንጠይቅ ግድ ይለናል። ነገሮች ሁሉ በጊዜ የተያዙ ከሆነ ከጊዜ ውጪ የሆነ ማን ነው? ምንድን ነው? መልሱ መጽሐፍ ቅዱስ እንደሚነግረን አማኞችም ስለሆነን እንደምንረዳው የእግዚአብሔር ሕልውና ነው። እግዚአብሔርነቱ ነው። አምላክነቱ ነው። መለኮታዊነቱ ነው። ጊዜ አልባ፣ ጊዜ የማይዘው፣ ቦታ የማይወስነው፣ ድንበር የማይወስነው፣ ዘመናትን ተሻጋሪ፣ ምንም ነገር ባልነበረበትም ሰዓት የነበረ ያለ ለዘላለም የሚኖር ሕያው እግዚአብሔር ብቻ ነው። ከሕያውነቱ ከማንነቱ የወጣ ነው። ፍቅር፣ ምሕረት፣ ቸርነት፣ በጎነት፣ ይቅርታ እያለን የምንዘረዝራቸውን የእግዚአብሔር ተሰጥኦዎች ስንመለከታቸው በጊዜ የሚያልፉ በጊዜ የሚወሰኑ ይሁን እንጂ ጊዜያዊ ያልሆነውን እግዚአብሔርን የሚያሳዩን እንድንተማመንበት፣ እንድንወደው፣ አባ አባ ብለን እንድንከተለው፣ ከጠፋንበትም ቦታ እንድንመለስና እንድንዋጅ ምክንያትን የሰጠን ያበጀልን እግዚአብሔር ማንነቱ፣ መለኮታዊነቱ፣ አባትነቱ ጊዜ የማይወስነው ነው። መወደድ በማይገባን ሰዓት የተወደድን ነበርን። እኛነታችን ባልነበረም ሰዓት እግዚአብሔር ፍቅር ነውና ይወድ ነበረ። ያለ ምክንያት እንደተወደድን በምክንያት ደግሞ ሊጠላን ማንነቱ አይደለም። ስለዚህም የዚህ የእግዚአብሔርነቱ፣ የማንነቱ፣ የሕያውነቱ፣ የመለኮታዊነቱ ባህሪ መንጸባረቅ ነው። በምድራችን ከሰማይ በታች ለተሰራው ነገር በሙሉ ጊዜ እንዲወስናቸው፣ በጊዜ እንዲያዙ፣ ጊዜ አልባ የሆነውን እግዚአብሔርን እንድናስብበት ምክንያቱ ይሆናል። ዘፍጥረት ምዕራፍ 1:1 ላይ እግዚአብሔር በመጀመሪያው ሰማይና ምድርን ፈጠረ ብሎ የዘረዘራቸውን የፍጥረት ሂደቶች ስናነብ ማታም ሆነ ቀንም ሆነ አንድ ቀን ብሎ የዘመንን ቁጥር የዘመንን ጅማሬ እግዚአብሔር ሲያስተምረን እናያለን። ስለዚህ ጊዜ የጀመረው ከእግዚአብሔር ነው። ጊዜ የወጣው ከማንነቱ ነው። ጊዜን እንኳን ሀ ብሎ እንዲጀምር ምክንያት የሆነው እግዚአብሔርና እግዚአብሔርነቱ ብቻ እንደሆነ ድምዳሜ ላይ እንድንደርስ ያስችለናል። አንደኛውም ቀን ሆነ፣ ሁለተኛውም ቀን ሆነ፣ 3፣ 4፣ 5፣ 6 እግዚአብሔርን ነገሩን ሁሉ አየ፣ ተመለከተ፣ ውብ ነው አለ። የሚጨመርለት ከዛ በኋላ በእግዚአብሔርነቱ ሊጨመርለት ጎደለ ብሎ የሚለው ምንም ነገር እንደሌለ ተመለከተ። ስለዚህም እግዚአብሔር ሁሉ መልካም ነው አለ። የጎደለው ነገር ቢኖር የተፈጠረውን ፍጥረት ሁሉ እያየ የሚያመሰግነው፣ የሚያመልከው፣ የሚያፈቅረው ይህንን ፍቅር የሆነውን እግዚአብሔርን ፍቅሩን የሚጋራለት ፍጡር ያስፈልግ ነበረ። የሚያስብ፣ የሚያወጣ፣ የሚያወርድ፣ አምልኮ ለሚመለከው ለእግዚአብሔር ብቻ ሊሰጥ የሚችል ፍጡር ያስፈልገው ነበር። የተፈጠሩት በሙሉ ፍጥረታቶች ምንም እንኳን መልካም ይሁኑ እንጂ በእግዚአብሔር አምሳል የተሰሩ አልነበሩም። ስለዚህም የሰውን ልጅ ሰራ፣ ፈጠረ፣ እንደ መልኩ እንደ ምሳሌው አበጀው፣ ሰራው፣ በፈጠረለትም ቦታና ስፍራ እንዲኖር ፈቀደለት። ይህ የተፈጠረው ሰው ግን ወደ ምዕራፍ 3 ዘፍጥረት ላይ ስንሄድ የታዘዘውን አታድርግ የተባለውን ይህንን ብታደርግ ይሄ ይከተልሃል፣ እምቢ ብትል ግን ሕይወት ይጠብቅሃል ተብሎ የተባለውን ትእዛዝ መከተል ስላልቻለ አሳልፎ ለጠላት፣ አሳልፎ ለሚያጠፋው ክብሩን የተከፈለለትን መለኮታዊ የሆነ ስጦታ ለጠላቱ እንዴት አድርጎ አሳልፎ እንደሰጠ መጽሐፍ ቅዱስ ይነግረናል። እንግዲህ በዚህ ሂደት ውስጥ ጊዜ የማይዘው እግዚአብሔር ያካፈለውን ዘላለማዊ ማንነት የተካፈለው የሰው ልጅ በሰራው መተላለፍ ምክንያት፣ አለመታዘዝ ምክንያት በጊዜ ተወስኖ ተቀመጠ። እግዚአብሔር ቅድም እንደተናገርነው ከጊዜ ውጭ የሆነ ጊዜ የማይዘው አምላክ ነውና የሰራውም የሰው ልጅ ለዘላለም እንዲኖር ነበር ሐሳቡ። ነገር ግን ካለመታዘዙ ጠንቅ የተነሳ በጊዜ እንዲወሰን ሆነ። ከዚህም የተነሳ ነው ጸሐፊው ለመውለድ ጊዜ ያለው፣ የተወለደም ነገር ደግሞ ሊሞት ጊዜ አለው። ያለ ጊዜው የሚወለድ ማንም የሰው ልጅ የለም። ምናልባት አንዳንድ ጊዜ የ9 ወሩን ሰዓት አስቀድመው በ7 ወራቸው በ8 ወራቸው የሚወለዱ ልጆች እንዳሉ ሁሉ 9 ወሩንም ደግሞ ትንሽ ገፋ አድርጎ በሁለተኛው ሳምንት የሚወለድ የሰው ልጅ አለ። ወጣም ወረደም አነሰም ጎደለም ግን ያለ ጊዜው የሚወለድ ያለ ጊዜው የሚመጣ ማንም የለም። በጊዜያችን ነው ሁላችንም የመጣ ነው። ጊዜያችንን መርጠን አልተወለድንም። ቦታችንን መርጠን አልተወለድንም። ቤተሰቦቻችንን መርጠን አልተወለድንም። አካባቢያችንን መርጠን አልተገኘንም። በዚህ ሁሉ ሂደት ውስጥ የእግዚአብሔር ፈቃድ ነው ጸንቶ የኖረው። እንድንመጣ ፈቃዱ የሆነው የእግዚአብሔር ሐሳብ ነው። ነገር ግን ጸሐፊው ምን አለ? ለመወለድ ጊዜ እንዳለው ሁሉ ለመሞትም ጊዜ አለው ብሎ ነገረን። ስለዚህ የሰው ልጅ ግፋ ካለ 70 ዓመት፣ 60 ዓመት አሊያም 80 ዓመት ነው የሚኖረው አለ። ከዛ በኋላ ያለው ግን የሰቆቃ ሕይወት እንደሆነ ካለመታዘዛችን ጠንቅ የተነሳ የመጣብንን መከራና ችግር ነገረን እና ለመዋጀት ደግሞ ጊዜ አለው። ይህ ያመፀ፣ ይህ አልታዘዝ ብሎ የኮበለለ የሰው ልጅ ምንም እንኳን በኃጢአትና በበደሉ ጥፋት ውስጥ ገብቶ ከእግዚአብሔር ክብር ጎሎ ሞት ይዞት ከኃጢአት ቀንበር በታች ታስሮ በጊዜ የሚኖር የእግዚአብሔር ፍጥረት ቢሆንም ነገር ግን የሚጠፋው ይጠፋ ዘንድ የእግዚአብሔር ፈቃድ አልነበረምና ገና ከጠዋቱ ገና ከማለዳው በእግዚአብሔር ጽንስ ውስጥ ስንታሰብና ልንፈጠር ስንታቀድ እግዚአብሔር ዘላለማዊ ነው። እግዚአብሔር ጊዜ የማይዘው ነው። በእርሱ አምሳልና በእርሱ ምሳሌ ስንሰራና ስንበጅ የእግዚአብሔር እቅድ ከዘላለማዊነቱ ጋር እኩል እኛም ከእርሱ ጋር ለዘላለም እንድንኖር ነበረ። ነገር ግን ኃጢአት ከሰማይ በታች ሁሉን ነገር ስላበላሸው፣ ከሰማይ በታች ብቻ አይደለም፣ በእግዚአብሔር መገኛ ያሉትንም ፍጥረታቶች ስለነካካ፣ በእግዚአብሔር አምሳል በእግዚአብሔር እጅ ተሰርተው ለአገልግሎት የተበጁት መላእክቶች ሳይቀሩ አንድ ሶስተኛው አምፀው ከእግዚአብሔር መንግስት እስኪወጡ ድረስ ኃጢአት ነገሮችን ስላበላሸ በጊዜ ውስጥ የተያዘውን ሟች የሆነውን ማንነታችንን ሊዋጅ የእግዚአብሔር ልጅ ቅዱሱ ኢየሱስ ክርስቶስ በጊዜ እኛ ወዳለንበት መንደር፣ እኛ ወዳለንበት ምድር መምጣት ግድ ሆነበት። መጽሐፍ ቅዱሳችንን በገላትያ ምዕራፍ 4 ቁጥር 4 ላይ ሄደን ስናነብ እንደዚህ የሚል ቃል እናገኛለን። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትንም ይዋጅ ዘንድ። ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ ይለናል። ገላትያ ምዕራፍ 4 ቁጥር 4። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ማንን ላከ? ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ዘመኑ በደረሰ ጊዜ ኢየሱስ ክርስቶስ ያለ ጊዜው አልመጣም። ጊዜው ረፍዶበት ቸኩል ተብሎም አልመጣም። በጊዜው እንደሆነ እናያለን። ቅድም እንደተነጋገርነው በቃላቶችም ላይ የደገምኩኝ እንዳልኩኝ የጊዜ ባለቤት እግዚአብሔር ነውና የእርሱ ሐሳብ ነው በዘመናቶች ሁሉ ጸንተው የሚኖሩት። ክብሩ ይታይ ዘንድ አምላክነቱ ይታወቅ ዘንድ በዘመናቶች ሁሉ በጊዜው እርሱ ባለው ሰዓት ነገሮች ይከናወናሉ፣ ይፈጸማሉ። የሰው ልጅ በኃጢአቱ ምክንያት ከእግዚአብሔር መንግስት በኮበለለ ሰዓት የሚዋጀው የሚያድነው ወደ ነበረው ክብር የሚመልሰው እድል ፈንታ ከእግዚአብሔር ውጪ ባልነበረበት ሰዓት እግዚአብሔር ከሰው ልጅ ጋር ቃል ኪዳን እንደገባ ዘፍጥረት ይናገረናል። በአንተና በሴቲቷ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተ ሰኮናውን ትነክሳለህ ብሎ ለጠፋውና ላመፀው ለዛ ለሰው ልጅ ለአባታችን ለአዳም እግዚአብሔር የሚድንበትን ታላቅ የምስራች መንገድ ገለጸለት። ግን ወዲያው ኢየሱስ ክርስቶስ አልመጣም። ኢየሱስ ክርስቶስ መስቀል ላይ አልተሰቀለም። ዘመን ያስፈልገው፣ ጊዜ ያስፈልገው ነበርና ዘመንን ቆጥሮ ጊዜን ተሻግሮ በሰዓቱ እግዚአብሔር ባለው ጊዜ፣ እግዚአብሔር በፈቀደው ሰዓት እንዲሆን ደግሞ በወሰነው ሰዓት ኢየሱስ ክርስቶስ ከድንግል ማርያም ከዮሴፍ ከዛ ቤተሰብ እንዲወለድ የእግዚአብሔር እቅድ ሆነ። ወደ ምድራችን መጣ። ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል። ትርጓሜውም እግዚአብሔር ከኛ ጋር ነው ተብሎ የተባለው ከዘመናት በፊት የተነገረው ያ የትንቢት ቃል እንዲፈጸም ኢየሱስ ክርስቶስ ሳይዘገይም በጊዜው ሳይቸኩልም በሰዓቱ ከዛ ቤተሰብ ተወለደ። ደህንነት ወደኛ መጣ። ለመዋጀት ምክንያትን አገኘን። ምንም እንኳን አምላክ ቢሆንም፣ ምንም እንኳን ያለ እርሱ ካለ እርሱ ምንም ነገር ያልሆነ ፈጣሪ ቢሆንም፣ ነገር ግን የአባቱን ፈቃድ እንዲፈጽም ጊዜ የማይዘው አምላክ ስጋ መልበስ በጊዜ መያዝ ግድ ሆነበት። ለምን? ሁላችንም እንደሚገባንና እንደምንረዳው የሰውን ልጅ ከጠፋበት ይመልሰው ዘንድ፣ ከጠፋበት ይዋጀው ዘንድ፣ የኃጢአትን ዋጋ ይከፍል ዘንድ ስጋ መልበስ የማይገባው አምላክ ስጋ ለበሰ። ጊዜ የማይዘው አምላክ በጊዜ ተያያዘ። እንደኛ ይርበው፣ እንደኛ ይጠማው፣ እንደኛ ይደክመው እንደነበረ ለኖረበት ለዛች 33 ዓመት ተኩል የሕይወት ምስክር የሆኑት ወንጌላቶች ያንን ይነግሩናል። ኢየሱስ ክርስቶስ ወደኛ መጣ፣ ለመዳናችን ምክንያት ሆነን። ስለዚህም እኔና እናንተ ታላቅ ተስፋ አለን፣ የተዋጀንበት፣ የዳንበት። ምንም እንኳን ከቤታችን ከአባታችን መተላለፍ የተነሳ በደልና ኃጢአት ለሁላችንም የደረሰ ቢሆንም ኢየሱስ ክርስቶስ ከመታዘዙና የአባቱን ፈቃድ ከማድረጉ የተነሳ እንከን የሌለበት በግ ስለሆነ በአንድ ሰው መተላለፍ ኃጢአት ለሰው ሁሉ ቢደርስም በአንዱ በኢየሱስ ክርስቶስ መታዘዝ ደግሞ ሕይወት ለሁላችንም ተረፈልን። እግዚአብሔርን እናመሰግናለን። ዘመን ሳይሰራ ጊዜ ሳይሰራ አስቀድሞ በእርሱ የታቀደው እቅድ ጊዜና ሰዓቱን ጠብቆ ስለተፈጸመ ለመዋጀትም ጊዜ አለው። ምናልባት ምንም እንኳን ኢየሱስ ክርስቶስን አምነን ደህንነት ምን እንደሆነ ገብቶን እየጸለይን ቃሉን እያነበብን መሆን አንድ አማኝ መሆን ያለበትን ነገር ቢያንስም ቢጎድልም ቢበዛም ለመኖር እየታገልን በብዙ የህይወት ውጣ ውረድ ውስጥ የምናልፍ ብንሆን ዛሬ ቃሉ የሚለው ከሰማይ በታች ለተሰራ ነገር ሁሉ ጊዜ አለው። ምናልባት ዛሬ እናለቅስ ከሆነ የምንስቅበት ጊዜ አለው። ምናልባት ዛሬ የሰራነው ነገር የካብነው ነገር ያፈራልኛል፣ ይጠቅመኛል ብለን ያቀድነው ነገር ፈርሶ ከሆነ ያም የፈረሰው ነገር ለመገንባት መልሶ ፍሬ ለማፍራት ጊዜ አለው። ምክንያቱም ቅዱስ ቃሉ እንደሚናገረው ከሰማይ በታች ለተሰራ ነገር ሁሉ ጊዜ አለው። በእግዚአብሔር ጊዜ ውስጥ ስንሆን ግን በቁጥር 11 ላይ በመክብብ ምዕራፍ 3 ላይ እንደተጻፈው እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ ሰራው። በነዛ ፍጥረታት 6 ቀን ፍጥረቶች ውስጥ እግዚአብሔር የሰራው ነገር ሁሉ መልካም እንደነበረ፣ ውብ እንደነበረ፣ ምንም የሚጨመርለትና ይሄ ጎደለ ተብሎ ሊባል የማይችል ያውም መልካም በእግዚአብሔር እርከን በእግዚአብሔር መለኪያ እኩል ሲታይ መልካም የተባለው ፍጥረት በጊዜው እንደሆነ ሁሉ በእኛም የህይወት እቅድ ውስጥ እግዚአብሔር መልካም ነውና ነገሩን ሁሉ የሚያደርገው እግዚአብሔር በጊዜው ለውበት ነው። ኤርሚያስ 23:23 ላይ እኔ ስለ እናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜያችሁ ያምር ዘንድ የሰላም ሐሳብ ነው እንጂ የጥፋት ሐሳብ አይደለም ብሎ ያለ እግዚአብሔር ነው። ወደ ዮሐንስ ምዕራፍ 3 ቁጥር 16 ላይ ሄደን ደግሞ አንድ ቃል እናንብብ። ዮሐንስ 3:16 እንደዚህ ይነበባል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና። ምንን እስኪሰጥ ድረስ? አንድ ልጁን እስኪሰጥ ድረስ። እግዚአብሔር አንድ ልጁን እስኪሰጥ ድረስ ያልሰጠበት ሰዓት አለ ማለት ነው። ነገር ግን በጊዜ በሰዓቱ የእግዚአብሔር ሐሳብ ይከናወን ዘንድ የሚጠፋው እንዳይጠፋ የእግዚአብሔር ሐሳብ ነውና በእርሱ የሚያምን በዚህ በሚሰጠው በሚዋጀው በሚያድነው በመልካሙ እንከን የሌለው በግ የእግዚአብሔር በግ ተብሎ በተጠራው በጌታችን በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን ሰጠ። የዘላለም ሕይወት እንዲኖረው ዘላለምን እንኳን ለዘላለም የሚያኖረው ጊዜ አልባ የሆነው እግዚአብሔር ነው። ዘላለም መጀመሪያ እንደሌለው መጨረሻም እንደሌለው ሳንገነዘብ የቀረን አይመስለኝም። ይህም ቢሆን እንኳን ይህ ዘላለም ተብሎ የተሰራና የተበጀው ነገር እንኳን ጊዜ አልባ ቢሆንም እንኳን ከእርሱ በላይ የሆነው ልዑል እግዚአብሔር አምላክ ደግሞ የበላይ የበላይ ነው። ለዚህ ነው ከስምም ሁሉ በላይ ስም፣ ከጌትነትም ሁሉ በላይ ጌትነት፣ በዚህ ምድር ብቻ ሳይሆን በሚመጣውም ዓለም የሚጠራበትን ስም የሰጠው ቅዱሱ ልዑሉ እግዚአብሔር ከጊዜ ውጭ ነው። ከዛ ውጭ ከእግዚአብሔር ውጭ የሚሆነው ነገር በሙሉ ግን ጊዜውን ጠብቆ የሚሆን ነው። በተጨማሪ በሌላ ቦታ ላይ በመዝሙረ ዳዊት ምዕራፍ 19 ቁጥር 1 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ ይላል። ፍጥረት እንኳን የእግዚአብሔርን ታላቅነትና ክብር ይናገራሉ። አዎ ድምፃቸውን አንሰማም፣ ግን ቀን ለቀን ሌሊትም ለሌሊት የሚናገሩት ሰሪያቸውን የሚያሞግሱበት ቋንቋ እንዳላቸው ድምፃቸውም ደግሞ እስከ ምድር ዳርቻ ድረስ እንደወጣ እናነባለን። የዛሬውን ትምህርት ታዲያ ወይም መልእክት ወደ ማጠቃለያ ስናመጣው ወደ ተነሳንበት ወደ መክብብ ምዕራፍ 3 እንመለስና አንዳንድ ቃል ተነጋግረን እንጨርስ። መክብብ ምዕራፍ 3 ቁጥር 1 ለሁሉ ዘመን አለው፣ ከሰማይም በታች ለሆነ ነገር ሁሉ ጊዜ አለው። ፍጥረት በጊዜና በሰዓቱ እንደተበጀ አንብበናል። ዘፍጥረት ምዕራፍ 1 ቁጥር 1 የተሰራው ሁሉ በጊዜና በሰዓቱ ውብ ሆኖ በእግዚአብሔር መለኪያ ውብ ተብሎ ስም ተሰጥቶት በእያንዳንዱ ቀን ምን መሆን እንዳለበት ጊዜውን ጠብቆ ነው የሆነው። ኃጢአትም አመፅም ያለ እግዚአብሔር ፈቃድ ወደ ምድር ገብቶ ሁሉን ሲያበላሽ እግዚአብሔር መዳኛውን አዘጋጅቶለት ከሴት የተወለደውን ከሕግ በታች የሆነውን ልጁን እንደሰጠን መዳንም ወደኛ እንደመጣ አባ አባ ብለን የምንጮህበትንም ደግሞ የልጁን መንፈስ እንደሰጠን ተመልክተናል። በፍጥረትና በመዋጀት መካከል ያለውን ግንኙነት ስንመለከት ፍጥረት በጊዜው በእግዚአብሔር ፈቃድ ነው የሆነው። ደህንነትም በእግዚአብሔር በልጁ በኢየሱስ ክርስቶስ ወደኛ የመጣው በጊዜና በሰዓቱ ነው። ሁለቱን እንደ ማዕከል ሆኖ የሚያስተሳስራቸው ጊዜ ነው። ፍጥረት ያለ ጊዜው አልሆነም። ደህንነትም ያለ ጊዜው አልሆነም። ፍጥረት በእግዚአብሔር ፈቃድ በጊዜው ነው የተከናወነው። ደህንነትም በእግዚአብሔር ላኪነት በኢየሱስ ክርስቶስ ታዛዥነት በጊዜው ነው የሆነው። ሁለቱን ታዲያ አስተባብሮ የያዛቸውና በአንድ ክብ ነገር ውስጥ ቋጥሯቸው ያለው ጊዜ የሚባለው ጽንሰ ሐሳብ ነው። እና መልእክቱ ምንድነው ብላችሁ ብትጠይቁኝ ከሰማይ በታች ለሚሆን ነገር ሁሉ ጊዜ አለው። መጽሐፍ ቅዱስ ሲነግረን ሳለ በለሲቱን የሚጠብቅ ፍሬዋን ይበላል፣ ጌታውን የሚጠባበቅ እርሱ ብቻ ይከብራል ይለናል። ስለዚህ እግዚአብሔርን በመጠባበቅ ተስፋ እንዳንቆርጥ፣ እግዚአብሔርን በመጠባበቅ ምናልባት የምናየውና የምንኖረው ነገር ተስፋ የሚያስቆርጥ ቢሆንም ቅሉ በእግዚአብሔር ግን ተስፋ አይቆረጥም ወገኖቼ። ስለዚህም እንጠብቀው ጊዜ ስላለው። የሚቀጥሉትንም ቀናቶች የእግዚአብሔርን ቃል ስንፈትሽ በዚህ አኳያ ነው የምናየው። ለሁሉም ጊዜ አለው። ለመፈጠር ጊዜ እንደነበረ ሁሉ ለመዳናችን ጊዜ ነበረው። የተወደደች ሰዓት አሁን ነው ዛሬ ነው ብሎ በዛች በምንድንበት ሰዓት ጌታ እንደተገናኘን ስሞቻችን በሕይወት መጽሐፍ እንደተጻፉ ሁሉ እግዚአብሔር ኢየሱስ ክርስቶስ ድጋሚ የሚመጣበት ለሰቆቃና ለመከራ ሁሉ ማብቂያ የሚሆንበት የኃጢአትን ብድራት ዋጋው ተከፍሎ የምናየው ነገር ሁሉ እንደ መጠቅለያ ተጠቅልሎ አልፎ አዲስ ሰማይና አዲስ ምድርን እስክናይ ድረስ፣ ያ ጊዜ እስኪመጣ ድረስ በማማችን ላይ እንድንጠብቀው፣ ወዳጃችን መምጣቱ አይቀርምና ምናልባት ታክተን የጽዮን ጉዞ ደክሞን እንዳንሰለች ለሁሉም ጊዜ ስላለው ጌታን ኢየሱስ ክርስቶስን በመጠበቅ እንዳንዝል እንድንበረታ ነው መልእክቱ። የዛሬው መልእክት ለመዋጀት ጊዜ ያለው በሚል ርዕስ ነው የተመለከትነው። የሚቀጥሉትንም ቀናቶች ከዚህ አኳያ ደግሞ የተለያየ ርዕስ አንስተን የጊዜን ዋና አስፈላጊነት አብረን እናያለን። ለነበረን ጊዜ እግዚአብሔር ክብር ይሁንለት፣ ምስጋና ይሁንለት። ስላስተማረንም እናመሰግነዋለን። በጸሎት ጊዜያችንና ሰዓታችንን ወደ ድምዳሜ እናምጣ። እንጸልይ። ልዑል የሰራዊት ጌታ ቅዱስ እግዚአብሔር፣ ስለ መልካምነትህ እናመሰግንሃለን። የጊዜ ባለቤት መሆንህን እንድናስብ ስለረዳሃን እናመሰግንሃለን። አንዳንድ ጊዜ ጌታ ሆይ ከስንፍናም ካለማስተዋልም የተነሳ የሚሆነው ነገር ሁሉ የሚሆነው በራሱ ፈቃድ ሊመስለን ይችል ይሆናል። ነገር ግን ቃልህ እንደሚለው ለሁሉም ዘመንና ጊዜ አለው ነው። ያንተ ፈቃድ ብቻ ነው የሚጸናው። ሁሉም በተመደበለት ሰዓት እንዲሆን በተፈቀደለት ሰዓት እንደሚሆን ቃልህ ዛሬ ድጋሜ እንድናስብ ስለረዳን እናመሰግንሃለን። እንድንደገፍህ፣ እንድንተማመንብህ፣ የሚሆነው ነገር ሁሉ የሚሆነው ያንተን ፈቃድ ያጸና ዘንድ እንደሆነ እንድናስብ ዛሬ አቅምን ስለሰጠን እናመሰግናለን። በቀሩትም ቀናቶች ደግሞ ሕያው የሆነውን የጊዜ ባለቤት የሆንከውን አንተን በቃልህ እንደተገለጸልን ስንመረምር እንድናስተውል፣ እንዲገባን፣ እንድናውቅ መንፈስ ያግዘን። ስለነበረን ጊዜ ክብር፣ ምስጋና፣ ውዳሴ ከዘላለም እስከ ዘላለም ለአንተ ይሁን። በነገር ሁሉ መባረክን ባርከን፣ ድንበሮቻችንን ሁሉ አስፋ። በጌታ በኢየሱስ ክርስቶስ ስም አሜን። ወገኖቼ ስለነበረን ጊዜ እግዚአብሔር እናመሰግናለን። ታምራት ኃይሌ ነኝ ከለንደን። በድጋሚ የእግዚአብሔር በረከት ጥበቃና ሰላም ከእናንተ ጋር ይሁን። ተባረኩ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again.